ክብር ለእግዚአብሔር ይሁን። ዮሐንስ ወንጌል 6 ከ1 ጀምሮ ከ1 እስከ 15 ያለውን አነብና እዛ ውስጥ ያሉ ሀሳቦች ላይ ትንሽ እንነጋገራለን። ዮሐንስ ወንጌል 6 ከ1 እስከ 14 በጌታ ስም አነባለሁኝ። ከዚህ በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ። እርሱም የጥብርያዶስ ባህር ነው። በበሽተኞችም ያደረገውን ምልክቶች ስላዩ ብዙ ሕዝብ ተከተሉት። ኢየሱስም ወደ ተራራ ወጣና በዚያ ከደቀ መዛሙርቱ ጋር ተቀመጠ። የአይሁድ በዓልም ፋሲካ ቀርቦ ነበረ። ኢየሱስም ዓይኖቹን አንስቶ ብዙ ሕዝብ ወደ እርሱ ሲመጣ አየና ፊልጶስን እነዚህ እንዲበሉ እንጀራ ከወዴት እንገዛለን አለው። ራሱ ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህን ተናገረ። ፊልጶስ እያንዳንዳቸው ትንሽ ትንሽ እንኳ እንዲበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት። ከደቀ መዛሙርቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ 5 የገብስ እንጀራና 2 ዓሣ የያዘ ብላቴና በዚህ አለ፣ ነገር ግን እነዚህን ለሚያህሉ ሰዎች ይህ ምን ይሆናል አለው። ኢየሱስም ሰዎቹን እንዲቀመጡ አድርጉ አለ። በዚያም ስፍራ ብዙ ሳር ነበረበት። ወንዶችም ተቀመጡ፣ ቁጥራቸውም 5000 የሚያህል ነበር። ኢየሱስም እንጀራውን ያዘ፣ አመስግኖም ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለተቀመጡት ሕዝብ ሰዎች ሰጧቸው። እንዲሁም ከዓሣው በፈለጉት መጠን። ከጠገቡም በኋላ ደቀ መዛሙርቱን አንድ ስንኳ እንዳይጠፋ የተረፈውን ቁርስራሽ አከማቹ አላቸው። ስለዚህ አከማቹ። ከበሉትም ከአምስቱ የገብስ እንጀራ የተረፈውን ቁርስራሽ 12 መሶብ ሞሉ። ከዚህ የተነሳ ሰዎቹ ኢየሱስ ያደረገውን ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣ ነቢይ ነው አሉ። በዚህም ምክንያት ኢየሱስ ያነግሱት ዘንድ ሊመጡና ሊነጥቁት እንዳላቸው አውቆ ደግሞ ወደ ተራራ ብቻውን ፈቀቅ አለ ይላል። እዚህ ስፍራ ኢየሱስ አለ፣ ደቀ መዛሙርት አሉ፣ ሕዝብ አለ። አንድ ብላቴና ደግሞ አለ። ስሙ በደንብ ያልተጠቀሰ ብላቴና አለ፣ ግን ትልቅ ስራ የሰራ ኢየሱስ የሸፈነው ለተደረገው ተአምር መንስኤ የሆነ ብቅ ብሎ የጠፋ ኢየሱስ የሸፈነው አንድ ብላቴና አለ እና ርዕሴ ራሱ ኢየሱስ ይሸፍነን የሚል ርዕስ ነው። ኢየሱስ ይሸፍነን። ኢየሱስ ክርስቶስ በባህሪው ይሸፍናል። ኢየሱስ በባህሪው ይሸፍናል። ኢየሱስ ክርስቶስ ባለበት ሌላ ነገር መግነን አይችልም። ሌላ ነገር መታየት አይችልም። እና ኢየሱስ ክርስቶስ የሸፈነው ብላቴና ነው። ስሙ ብላቴና ነው የተባለውና እዚህ ስፍራ በምናይበት ጊዜ ብዙ ሕዝብ ኢየሱስ ክርስቶስን እንደተከተሉት ዮሐንስ ጽፏል። የተከተሉት ኢየሱስን ፈልገው አይደለም። ኢየሱስ ያደረገውን ተአምር ያዩ ተአምር ፈላጊ ሕዝብ ነው የተከተለው። ኢየሱስ ማን እንደሆነም በቅጡም አያውቁትም። ብቻ ተአምሩን ፈልገው የመጡ ሰዎች ናቸው። አሁን ቦታው ምድረ በዳ ነው ይላል በሌላ ስፍራ ላይ። ሁለተኛ ደግሞ ሰዓቱ መሽቷል ይላል። ሶስተኛ ችግር ደግሞ በዙሪያ ሾፕ ምናምን የለም፣ የሚገዛበት ምናምን ተስፋ የሌለበት ቦታ ነው። አንደኛ ሰዓቱ የመሸበት ሰዓት ነው፣ ምሽት ነው። ሁለተኛ ደግሞ ምድረ በዳ ነው፣ ቦታው ምድረ በዳ ነው። ሶስተኛ ችግር ደግሞ ዙሪያው ላይ ምንም መግዛት መለወጥ የሚቻልበት ቦታ አይደለም እና የነበረው ሕዝብ የመጽሐፍ ቅዱስ አዋቂዎች እንደሚናገሩ ከ25,000 የሚበልጥ ሕዝብ ነው ያለውና በጣም ብዙ ሕዝብ ነው። ምናልባት እኛ በየእሁዱ ቤተክርስቲያን ውስጥ የምናገለግላቸው ሰዎች ግፋብል ከ200 እስከ 300 ቢሆኑ ነው። ከዛ የሚበልጥ congregation የለም ብዙ። ምናልባት ኢትዮጵያ ሲሆን ይበዛ ይሁን የፈለገ ቢሆን ምናልባት 5,000 ብለን እናስብ። ኢየሱስ ያገለገለው ህዝብ 25,000 ህዝብ ነው። አንድ ስቴዲየም የሚያክል ህዝብ ማለት ነው። እና በጣም ብዙ ህዝብ ነው። እና እነዚህ ሁሉ የሚያዩት ኢየሱስን ነው። ሁሉም ኢየሱስን ያያሉ። በቃ የሆነ ነገር ማድረግ እንዳለ በምድረ በዳ ኢየሱስን ያያሉ። በጨለመ ሰዓት፣ በመሸ ሰዓት ኢየሱስን ያያሉ። ዙሪያው ላይ ምንም ተስፋ ባሌለበት ቦታ ላይ ኢየሱስን ያያሉ እነዚህ ሁሉ ሰዎች። እኔ ኢየሱስ ክርስቶስን ሳልኩኝ ዝም ብዬ በአይምሮዬ ማለት ነው። እና አንድ አይሁዳዊ ወጣት እድሜው 30ዎቹ ውስጥ ያለ ወጣት እና በጎ የሆነ ወጣት፣ በመልካም ነገር የተሞላ ወጣት፣ ድምፁ ትልቅ ነው ኢየሱስ። ምክንያቱም speaker ምናምን እንዳለ መጽሐፍ ቅዱስ አይናገርም። ያለ speaker 25,000 ሰው ማገልገል ይችላል ኢየሱስ። ሰው በጣም ትልቅ ድምፅ ነው ያለው። በእግዚአብሔር የተሞላ ወጣት ነው። ምን ማድረግ እንዳለበት የሚያውቅ ወጣት ነው። ምን አለማድረግ እንዳለበት ህይወቱ ሁሉ በፕሮግራም የተሞላ ነው። ኢየሱስ ሚንዘላዘል አይደለም። Manage ያደርጋል። Time ኡን manage ያደርጋል። ያውቃል፣ ምን ሊሆን እንደሚችል ያውቃል። አንደኛ መለኮት ነው፣ ሁለተኛ ደግሞ ሰው ነው። ሰው ነው። አሁን እዚህ ቦታ ለእኛ ሊያስተምር የፈለገው ከሱ የምንማረው አንድ ሰው ምድር ላይ መኖር የሚችለውን life ነው ኢየሱስ ክርስቶስ የሚያሳየን። ተራራ ላይ መውጣት የሚችል ወጣት ነው። ተራራ ላይ ይወጣል። ድምፁ ትልቅ ነው፣ ያገለግላል። ደግሞ መጸለይ የሚወድ ነው። የእግዚአብሔርን ቃል ያውቃል፣ ያነባል። በእግዚአብሔር የተሞላ ወጣት ነው እና ይህ ወጣት ሲያገለግል ልክ እኛ በዘመናችን የምናደርገውን መኖር የምንችለውን life፣ ክርስቲያን መኖር ያለበት የኢየሱስን life ነው ወገኖች። እና የኢየሱስ ክርስቶስ life በምድር ላይ ኖሮ የሄደው life በጣም አስተማሪ ነው። በጣም ደግሞ ደስ የሚል life ነው እና ቅን ነው፣ በበጎ ነገር የተሞላ ነው። አመለካከቱ ትክክለኛ የሆነ አመለካከት ነው ያለው። በእግዚአብሔር እውቀት የተሞላ ወጣት ነው እና እዚህ ስፍራ ኢየሱስ ክርስቶስን እናየዋለን እና ለእነዚህ ሁሉ ሰዎች መልስ ሰጠ ኢየሱስ፣ መልስ ሰጠ ኢየሱስ እና እስኪጠግቡ ነው የበሉት። በዚህ በማይመች ቦታ ላይ ሰዎቹ እስኪጠግቡ በሉ። እኔ አሁን በጣም የገረመኝ ከደቀ መዛሙርቱ አንዱ የስምዖን ጴጥሮስ ወንድም እንድሪያስ 5 የገብስ እንጀራና 2 ዓሣ የያዘ ብላቴና በዚህ አለ። በቃ ስለዚህ ብላቴና እቺ ብቻ ነች የተጻፈችው። ምንድን ነው የያዘው? 5 የገብስ እንጀራ ይዟል። የገብስ እንጀራ ሲል በጣም cheap ነው። Cheap መሆኑን ለመግለጽ ነው። ይሄ ብላቴና ምናልባት እናቱ ወይ አባቱ ቶሎ እንዳትበላ ይርብሃል፣ በኋላ ፕሮግራሙ ካለቀ በኋላ ብላ ብለውት ይሆናል የሰጡት። ለራሱ ነው የያዘው። ለራሱ ነው የያዘው። የያዘው ነገር በጣም ትንሽ ነገር ነው። ማንም ብላቴና፣ ማንም ድሃ ልጅ፣ ከድሃ ቤተሰብ የተወለደ ልጅ የገብስ እንጀራ ሲል መጽሐፍ ቅዱስ እኛ ሀገር ልክ ዝምባ ምናምን እንደምንለው ዝምባ መቼስ የሀብታም ልጅ አይዝም እና ይሄ ድሃ ብላቴና ለራሱ የያዘውን ኢየሱስ ክርስቶስ ለኢየሱስ ክርስቶስ አቀብሎ ዞር ስል እናያለን። ይህ ሁሉ ተአምራት የተሰራ ወገኖች 25,000 ሰው እምብርቱ እስኪገለበጥ የበላው ከዚህ ብላቴና እጅ ተቀብሎ ነው ኢየሱስ። እና ብቅ አለና ጠፋ። Wow! እኔ የዚህም ብላቴና ህይወት ተመኘሁት። በቃ አሁን በእኛ ዘመን የሌለ ህይወት እንደዚህ አይነት ህይወት ነው። ቤተ ክርስቲያን ውስጥ ብዙ ስሞች የኢየሱስን ተአምር ሸፍነዋል። ብዙ ስሞች፣ ብዙ ሰዎች፣ ብዙ ፓስተር የተባለ ስም፣ ኢንጂነር የተባለ ስም ኢየሱስን ሸፍኗል። ዶክተር፣ ፕሮፌሰር፣ አሁን ቤተክርስቲያን ውስጥ በጣም ኢየሱስን የሸፈኑ title ኦች አሉ። ብቅ ብለው መጥፋት ያልቻሉ ብዙ title ኦች አሉ። አሁን ዮሐንስ 3 ላይ በቃና ዘገሊላ የነበረው ሰርግ ትዝ ይላችኋል። አሁን ያ ሰርግ ማይሰበክበት የለም። ግን ሙሽራና ሙሽሪት እኮ ስማቸው አልተጠቀሰም። እነዚህ ሙሽራና ሙሽሪት የሰሩት በጣም ትልቅ ስራ አለ እና ኢየሱስን invite አደረጉ ወደ ሰርጋቸው። ኢየሱስ ክርስቶስን ብዙ ጊዜ ለሰርግ ሲጋበዝ አናይም። ሰዎች ለችግራቸው ነው የሚጋብዙት። ልጄ እንዲሆነብኝ አላዛር፣ የምትወደው አላዛር ሞቷል፣ ታሟል ብለው ኢየሱስ ክርስቶስ ቢጋብዝ የሚጋብዙት ለችግራቸው ነው፣ እንዲደርስላቸው ነው። እዚህ ግን ቃና ዘገሊላ ሰርግ ላይ በሰርጋቸው ላይ ዕለታቸው ላይ እንዲገኝላቸው ፈለጉና በዋና ዕለታቸው ላይ ኢየሱስ መጥቶ ደበቃቸው። ሃሌሉያ ወገኖች፣ በቀናችሁ ላይ ኢየሱስ ይደብቃችሁ። በዋና በምትታዩበት ቀን፣ በምትጠሩበት ቀን፣ ዜና በምትሆኑበት ቀን ኢየሱስ ክርስቶስ ይገኝና ይሸፍናችሁ። ምክንያቱም እዛ ስፍራ ሙሽሪትና ሙሽራ ቢጻፉ ኖሮ እንደዚህ ዛሬም እንደዚህ መስበክ አንችልም። ምክንያቱም የነሱ ስም ምንም አያመጣም፣ የነሱ መጻፍ ምንም አያመጣም። ኢየሱስ ክርስቶስ ተጻፈ። ኢየሱስ እያለ ጸሐፊው ማንንም አይጽፍም። እና ወገኖች ኢየሱስ ይሸፍነን። በተለይ በ21ኛው ክፍለ ዘመን ያለንን አገልጋዮች የቤተ ክርስቲያን አሰራር ኢየሱስ ክርስቶስ ይሸፍነን። በእውነት አልዓዛር የተነሳበት ትዕይንት ትዝ ይላችኋል። 4 ቀን የሆነ ሬሳ ነው የተነሳው። በእስራኤል እምነት እስከ 3 ቀን ሰው ከሞተ እስከ ሶስተኛው ቀን ነፍሱ እዛው አካባቢ ትመላለሳለች ብለው ነው የሚያምኑትና ኢየሱስ ያ ተስፋ እስከሚሟጠጥ ድረስ ነው አራተኛ ቀን ጠብቆ የመጣውና አልዓዛርን አስነሳው። ካስነሳው በኋላ አሁን በእኛ ዘመን ቢሆን ማለት ነው ካሜራ ወደ አልዓዛር ነበር የሚዞረው። Interview ሁሉ አልዓዛርን ነበር የሚጠይቁት። እንዴት ነበረ? ሞትን እንዴት አየኸው? ስትቀበር ምን ተሰማ? መቃብር ምን ይመስላል? አንደኛው ቀን እንዴት ነበር? ዓይን ሲፈርስ ምን ተሰማ? ስጋህና አጥንት ሲላቀቅ ምን ተሰማ? ብዙ ጥያቄዎች አልዓዛርን መጠየቅ ይቻላል። ግን ካሜራው የጸሐፊው ብዕር እስካሁን ኢየሱስ ክርስቶስ ላይ ነው። እስካሁን ኢየሱስ ክርስቶስ ላይ ነው። አልተነሳም። ተአምራቱ ላይ አይደለም። ተአምራት አድራጊው ላይ ነው የቆዩት እነዛ ጸሐፊዎች። እና ወገኖቼ ኢየሱስ ክርስቶስ ይገኝና ይሸፍናል። እና እዚህ ያየነው ብላቴና እንደዛ ነው። ብላቴና ነው ምለው እና ብቅ ብሎ ያለውን ነገር ለኢየሱስ ሰጥቶ ጠፋ እሱ። እና ብዙ ጊዜ አሁን በመድረኮች ላይ ማን ሲጸልይ ነው የተፈወስከው? ተአምራት የሆነው ማን? የእኛ ስም እንዲጠራ ነው የምንፈልገው። በቃ እኛ ለመግነን ነው፣ መድረኩን እኛ ለመያዝ ነው የምንፈልገውና ብዙዎቹ አሁን ቤተክርስቲያን ውስጥ የሚያገለግሉ አገልጋዮች በተለይ ራሳቸውን screen saver ለማድረግ ነው ምኞታቸው። በቃ በህዝቡ ዘንድ ለመከበር ለመወደድ የሚደረገው ጥረት በጣም ከፍተኛ ነው። ያ ወገኖች አስፈላጊ አይደለም። ኢየሱስ ክርስቶስ ከተገኘ ማንንም የመሸፈን አቅም አለው፣ የመሸፈን ብቃት አለውና ደግሞ እኛ ታይተን፣ ደግሞ እኛ screen saver ሆነን፣ ደግሞ እኛ በህዝቡ ልብ ውስጥ ሞልተን ማለት ነው ምን እናመጣለን? መሲሁ እሱ፣ ልዑሉ ንጉሱ እሱ ይክበር እንጂ ምን እናመጣለን እኛ? እኛስ ራሱ ከትቢያ ላይ አይደለም እንዴ የተነሳ ነው? እሱ አይደለም እንደ ሰው ያደረገን? ሰው ሳያውቀን አይደለም እንዴ መጥቶ ሰው እንዲያውቀን ያደረገው? ስማችን ይታወቅ ነበር እንዴ ወገኖቼ? አንታወቅም ነበር እኮ። እሱ አስተዋውቆን እሱን እንሸፍን እንዴ? ይሄ መሆን የለበትም። እና ሁሉንም ካስቀመጠ በኋላ ይሄ ብላቴና የሰጠውን አምስት የገብስ እንጀራ ቆርሶ ለደቀ መዛሙርት ሰጠ። ደቀ መዛሙርት ደግሞ ለተቀመጡ ሰዎች ሰጡ እና ከአሳውን በፈለጉት መጠን ይላል። የሚገርማችሁ በፈለጉት መጠን፣ የሚገርመን በፈለጉት መጠን ነው የበሉት ሰዎቹ። ቀማምሰው አይደለም የሄዱት። እንግዲህ እጃችን ላይ ያለው በጣም ጥቂት ነገር ነው፣ ህዝቡ በጣም ብዙ ነው። እንግዲህ ለመቅመስ እየቀመሳችሁ አስተላልፉ ምናምን አይደለም የተባሉት፣ በፈለጉት መጠን ነው የበሉት፣ ጥግብ ብለው ማለት ነው። እና ኢየሱስ ክርስቶስ እዚህ ጋር ያደረገው ነገር ይገርመኛል። የተረፈውን እንዳትደፉ፣ waste እንዳይደረግ። ከኢየሱስ የምንማረው ሌላው economist ነው። ኢየሱስ economist ነው። Wastation አይወድም። መድፋት። አሁን በተለይ South Africa ያለ የሀበሻ community ብዙ ጊዜ ተወቅሰንም እናውቃለን እና ምግብ ይደፋሉ፣ ምግብ ያበላሻሉ ነው የምንባለው። እና አሁን ኢየሱስ ክርስቶስ እንዴት እየታዘበን እንደሆነም እንትን ማለት አለብን፣ ጥንቃቄ ማድረግ አለብን። So ኢየሱስ ምግብ ሲደፋ አይወድም፣ አይወድም፣ ሰብስቡ ነው ያለው። እና ክብር ለእግዚአብሔር ይሁን። በዚህ ርዕስ አጭር ጊዜ እንድንጸልይ እፈልጋለሁ። ጌታ።